አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዙዙ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ዒድ እንዴት ነበረ? እንዴት አሳለፋችሁት? ከኔ ጋር አልሐምዱሊላህ። ያው በስራም ቢሆንም አልሐምዱሊላህ እንላለን ማለት ነው። የሸዋል ጾም እንዴት ይዟችኋል? እንዴት ናችሁ? ሰላም ናችሁ ወይ? ጠፍቻለሁ፣ ይቅርታ። የመጽሐፉን እንኳ የማንበቡን አቋርጬ ከርም ያለው በጣም busy ነበርኩኝ እስካሁን አለሁበት ድረስ ኢንሻአላህ። ያው ገጠርም ስላለሁኝ በመጃን ነበር የምጠቀመው። ኢንሻአላህ ዛሬ ወደ ጅዳ ከተመለስን ኢንሻአላህ live ም ለመግባት ሞክራለሁ ማለት ነው። በጣም ጠፍቼ ከርም ያለሁኝ እና ውድ ቤተሰቦች የጀመርኩትን ፕሮግራም እቀጥላለሁ ብዬ ባላህ ፈቃድ አስባለሁ ማለት ነው። ኢንሻአላህ ቀጣይ ያቆምኩት ከበጎ ሰዎች አጠገብ የሚለው ነው። ራሐቱል ቀልብ የሚለው መጽሐፍ ማለት ነው። ኢንሻአላህ ከበጎ ሰዎች አጠገብ ሱለይማን ኢብኑ አብዱል ማሊክ አቡ ሀዚም የተባሉ ሰው እንዲህ ሲሉ ጠየቋቸው። ሱለይማን ሞትን ለምንድን ነው የምንጠላው ብሎ ጠየቀ። አቡ ሀዚምም ሞትን የምትፈሩት አዱኛን አሳምራችሁ አኼራን ደግሞ ስላቆሸሻችኋትና ካሳመራችሁት ወደ አቆሸሻችሁት መጓዝ ስለጠላችሁ ነው ብለው መለሱ። ሱለይማን አላህ ስንገናኝ እንዴት ነው ብሎ ጠየቀ። አቡ ሀዚምም እንዲህ ሲሉ መለሱ። ጥሩ የሰራ ሰው ልክ እንደ አንድ ሰው ወደ ቤተሰቦቹ መልካም ነገር ይዞ በደስታ እንደሚመለስ ሲሆን፣ ክፉ የሰራ ደግሞ አንድ ሰራተኛ ጥፋት አጥፍቶ አለቃውን ማየት ከሚፈራው የበለጠ ነው አሉ። ሱለይማን አላህ ዘንድ ለኛ ምን አለን ብሎ ጠየቀ። አቡ ሀዚምም ይህን ለማወቅ አንተነትህን በጎ ሰሪዎች በእርግጥ በጀነት ውስጥ ናቸው፣ ጠማማዎቹም በእርግጥ በጀሃነም ውስጥ ናቸው ወደሚለው የአላህ ቃል አቅርበህ ራስህን ጠይቅ አሉ። ሱለይማን የአላህ ራህመት አዘኔታ እንዴት ነው የሚገኘው ብሎ አሁንም ጠየቀ። አቡ ሀዚምም የአላህ ራህመት አዘኔታ የሚገኘው ከበጎ ሰሪዎች አጠገብ ነው አሉ በማለት አቡ ሀዚምም ለጥያቄዎቹ ተገቢ መልስ ሰጡት። ጥቂት ምክር ለቁርአን አንባቢዎች ይላል። የአላህ ስምና ባህሪያት ሲፋት ስትሰማ ልብህ በአድናቆት፣ በውለታ፣ በፍቅር እና በተመሳሳይ ስሜቶች ይዋጣል። ስለ አላህ መልእክተኛ ስታነብ ልብህ እነሱን የመከተል ፍላጎት ደግሞ በሰውነትህ ትርጭ፣ ለተጠቃሚዎቻቸውም የሚያንቀጠቅጥ ጥላቻ ይሰማ። ስለ ፍርዱ ቀን የውመል ቂያማ ስታነብ የጀነት ናፍቆት በአንድ በኩል፣ የጀሃነም እሳት ፍርሃት በሌላ በኩል የሚንጡህ ይሁን። ስላመጹ ሰዎችና ህዝቦች በአመጻቸው ስለደረሰባቸው ጥፋትና ቅጣት ስታነብ ድርጊታቸውን በእጅጉ መጥላትና አላህ ከነሱ አይነቶች እንዳያደርግህ ዱዓ ማድረግ አለብህ። ሷሊህ የሆኑ ተቅዋ ያላቸው የአላህ ባሪያዎች የተጎናጸፉትን ምንዳ ስታነብ ደግሞ እነሱን ለመሆን በጣም መመኘት ይኖርብሃል። በዚህን ዓለም ጥሩ ነገሮችና ክብርን፣ በመጪው ዓለም ደግሞ ይቅርታንና እዝነትን በማስታወስ ተስፋ የሚሰጡ አንቀጾች ስታነብ የቃል ኪዳኑ ተቋዳሽ ትሆን ዘንድ የመስራትና በስተመጨረሻም በእጅህ የማስገባት ጠንካራ ፍላጎት ይሰማህ። ለቁርአን ደስታ ስለሌላቸውና ፊታቸውን ከአላህ መጽሐፍ ስላዞሩት፣ ስለማይቀበሉትና ሕይወታቸውን በመጽሐፍ ስለማይመሩት ስታነብ ከእነሱ አንዱ እንዳትሆን ፍርሃት፣ ቆራጥነት ይሰማህ። አላህን እንድትገዛና በሱ መንገድ እንድትታገል የሚጠራ የሚጋብዝህ አንቀጽ ስታነብ ምላሽ ለመስጠት እና የዚህ አይነት ምላሽ ከመስጠት የሚገኘውን ደስታ ለመጎናጸፍ ቁረጥ። የአላህን ውዴታ እንዴት እንደሚያተርፉ ያውቃሉን? ይላል ሌላው ርዕሱ። ከሚሰሩት ኃጢአት ጊዜ ሳያባክኑ ፊትዎን ወደ አላህ መመለስ ተውባ ያድርጉ፣ ምህረትን ይለምኑ ይላል። በዚህን ዓለም ጥሩ ነገሮችና ክብርን፣ በመጪው ዓለም ደግሞ ይቅርታንና እዝነትን ለማስታወስ ተስፋ የሚሰጡ አንቀጾች ስታነብ በእጅህ የማስገባት ጠንካራ ፍላጎት ይሰማህ። ሞትዎን ምን ያህል አስታውሰው ያውቃሉ? ይላል የጥያቄ ምልክት። ታላቁ አዛኙ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ብልህ ሰው ማለት የራሱን ፍላጎት ጨቁኖ ከሞት በኋላ ላለው ሕይወቱ የሚሰራ ነው ብለዋል። አህመድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጃ በዘገቡት ሐዲስ። አቡ ቀታዳ ረዲየላሁ ዐንሁ ሲናገሩ ሞት ማስታወስ ያበዛ ሰው ሶስት ነገሮችን ያገኛል ብለዋል። አንደኛ፣ በፍጥነት ተውበትን ማድረግን፣ ሁለተኛ፣ የልብ መስተካከልን፣ ሶስተኛ፣ ለኢባዳ መነሳሳትን። የአላህን ቁጣ እንዴት መራቅ ይቻላል? የጥያቄ ምልክት። እኩይ ምግባራትን በመፈጸም ምድር ላይ ፈሳድ ጥፋት እንዲሰፍን የበኩልዎን አስተዋጽኦ ከማድረግ ይቆጠቡ። ከክህደትና ውለታቢስነት የምስራቅና የምዕራብ ያህል ተራርቆ አትጠጓቸው፣ የተራራቁን አትጠጓቸው። እውነትን ላለመቀበል አትሽሹ። ስህተትን ሲፈጽሙ ወዲያውኑ መሳሳትዎን አምነው ለመስተካከል ይሞክሩ። ኩራትና ጉረኝነት እንዳይጠናወትም ጠንቀቅ ይበሉ። ከውሸት፣ ከቀላባጅነት፣ ከከሃዲነት ወረርሽኝ ራስዎን ይጠብቁ። ከሽርክ ፈጽሞ ይራቁ። አብሮ ለመኖር ከብቸኝነት ከባይተዋር ነፃ የሚያደርጉ ሰባት ባህሪያት። አንደኛ፣ መልካም ስነ ምግባር፣ ሁለተኛ፣ ከጥርጣሬ ነፃ መሆን፣ ሶስተኛ፣ ችግር ከመፍጠር መቆጠብ፣ አራተኛ፣ የሰፋ ሞራላዊ ባህሪ ማዳበር፣ አምስት፣ ትዕግስትን ባህሪ ማድረግ፣ ስድስት፣ ጥሩ የመግባባት ችሎታ፣ ሰባት፣ ሰዎችን እንደ ጸባያቸው መወዳጀት ናቸው። ሌላኛው ርዕስ ሰባት ነገሮችን አይተህ ሰባት ነገሮችን ፈጽም። አንደኛ፣ ሁሉም ሰው በህይወት ዘመኑ ጓደኞች ቢኖሩትም ቀብር ሲገባ እንደሚተዉት አይተህ መልካም ተግባርህን ጓደኛ አድርግ። መልካም ስራ እስከመቼውም አይለይህምና። ሁለተኛ፣ ነፍሱንም ከስሜቱ የከለከለ በእርግጥ ጀነት መቀመጫ ናት የሚለውን የአላህ ቃል አይተህ ስሜትህን በአላህ መንገድ ምራት። ስሜትህን በመጥፎ እንጂ በጥሩ አታዝህምና። ሶስተኛ፣ አላህ ዘንድ በላጩ አላህ ይበልጥ የሚፈራ ነው የሚለውን የአላህ ቃል አይተህ አላህ ዘንድ ቦታ እንዲኖርህ ነፍስህን የአላህን ፍራቻ አስለምዳት። ሶስተኛ፣ እኛ አኗኗራቸውን ከፋፈልነው በሀብት ለያየነው የሚለውን የአላህ ቃል አይተህ ያንተን አላህ የወሰነልህን ብቻ መሆኑን አውቀህ ምቀኝነትን ራቅ። አራተኛ፣ በእርግጥ ሸይጣን የእናንተ ግልጽ ጠላት ነው የሚለውን የአላህን ቃል አይተህ ከሰዎች ጋር መናቆርህን ትተህ ጠላትህን ሸይጣንን ብቻ አድርግ። አምስት፣ መሬት ላይ ምንም ተንቀሳቃሽ ሕይወት ያለው ነገር የለም የሱ ሲሳይ ርዚቅ አላህ ጋር ቢሆን እንጂ የሚለውን የአላህ ቃል አይተህ አንተ አላህ ጋር ያለህን አላህ ራሱ እንደሚሰጥህ አረጋግጠህ እሱ አንተ ላይ ያለውን አደራ የዲኑ ህግጋት ፈጽም። 6 ሰባተኛ፣ በአሸናፊውና በመሃሪው ጌታህ ተመካ የሚለውን የአላህን ቃል አይተህ መመኪያህ አላህን ብቻ አድርግ። ወንድሜ ሆይ፣ እህቴ ሆይ፣ ከነዚህ ከዝንጉዎች አትሁኑ፣ አትሁኒ። ከነዚህ አላህን ረስተው አላህ ነፍሳቸውን ካስረሳቸው እንዲሁም ከአዱንያ ከአኼራ በጎ ነገሮች አላህ ካራቃቸው አትሁኑ። ለወላጆች ኡፍ ከማለት የበለጠ ወንጀል ቢኖር ኖሮ አላህ በቁርአን ይከለክለው ነበር ብለዋል አሊ ኢብኑ አቡ ጣሊብ። ለወላጆች ዱዓ መተው፣ ዱዓ አለማድረግ የልጅን ህይወት ያጣብባል። ወንድሜ ሆይ፣ አንተ ስትሞት ዓለምን ትገላገላታለህ ወይስ እሷ አንተን ትገላገልሃለች? ጊዜን ያለምንም ኢባዳ ካሳለፍከው፣ በዚያን ባሳለፍከው ጊዜም ካልተቆጨህ ልብህ መድረቁን መበላሸቱን እወቅ። ጥሩ መጽሐፍ የከፍተኛ መንፈስ ውድ የህይወት ደም ነው። ከህይወትህ ባሻገር ህይወት በሚሰጥ መዓዛ የተሞላ ታላቅ ሀብት ነው። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባህሪያት በጥቂቱ። የነቢዩ ባህሪያት ቁርአን ነበር። ይህ ማለት በቁርአን መርህ ላይ የተመሰረተ ነበር። ቁርአኑ የማይቀበለውን የማይቀበሉ፣ ያዘዘውን የሚፈጽሙ ነበር። ለግል ክብራቸው ብለው የማይበቀሉ፣ ለራሳቸው ግላዊ ፍላጎት ብለው የማይቆጡ፣ የአላህ ሕግና ክብር ሲደፈር ለአላህ ሲሉ የሚቆጡ ነበሩ። ከማንም ሰው ይበልጥ እውነት ተናጋሪ፣ ከሁሉም ሰው ይበልጥ ቃል ኪዳን አክባሪ፣ ከሁሉም ይበልጥ ጸባየ ሰናይና አመለሸጋ፣ ከሁሉም ይበልጥ ተግባቢ፣ በመጠበቂያ ክፍሏ ከምትገኝ ልጃገረድ ይበልጥ አይናፋር፣ እይታ ቁጥብ፣ በአብዛኛው አመለካከታቸው ማስተዋል የሆነ ነበሩ። ከአንደበታቸው ክፉ የማይወጣ፣ የማይሳደቡ፣ የማይላከፉ፣ ክፋትን በክፋት የማይመልሱ፣ ይቅር ባይ መሃሪ ነበሩ። አንድ ነገር የጠየቃቸውን የለመናቸውን ሰው ባዶ እጁን የማይመልሱ፣ ካልተገኘም በመልካም ቃል የሚሸኙ ነበሩ። የማይከብዱ፣ ሰውን የማያስበረግጉ፣ አቅራቢና ተግባቢ ነበሩ። የማንንም ንግግር የማያቋርጡ፣ የሀቅን ድንበር ሲጣስ ብቻ ንግግሩን በመከልከል ወይንም ጥለው በመውጣት የሚያቋርጡ ነበሩ። ጉርብትናቸውን የሚያጠብቁ፣ እንግዳቸውን የሚያከብሩ ነበሩ። ለአላህ ተብሎ የሚሰራ ወይንም ግዴታ መስራት ያለበትን ነገር ሳይሰሩ ጥቂት ጊዜ የማያሳልፉ ነበሩ። መልካም ገጽ ተፋዑል የሚወዱ፣ መጥፎ ገጽ ተሻዑም የሚጠሉ ነበሩ። ደካማን መርዳትና ግፍ የተዋለበትን ሰው ማገዝ የሚወዱ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ይወዷቸዋል፣ ያማክሯቸዋል፣ በቅርብ ሁኔታዎችም ይከታተሉ ነበር። የታመመውን ባልደረባቸውን ይጠይቁ፣ ርቆ የሄደውን ይጠሩታል፣ ለሞተም ዱዓ ያደርጉለታል። ኃይለኛውም ሆነ ደካማው በሀቅና በፍትህ እሳቸው ዘንድ ሁሉም እኩል ነው። ማንኛውም ሰው በሚጠላው ነገር አያስበረግጉትም። ይቅርታ። በሽተኛን ይጠይቃሉ፣ ድሆችን ይወዳሉ፣ ከምስኪኖች ጋር ይቀመጣሉ። ሲሞት በቀብር ስነ ስርዓታቸው ላይ ይገኛሉ። ድሃን በድህነቱ አያንቋሽሹም፣ ለንጉስ አያጎበድዱም።
የአላህን ጸጋ ቢያንስም እንኳ ዋጋ ይሰጡታል እንጂ አይንቁትም። ከጣማቸው ይበላሉ አሊያም ይተውታል እንጂ ምግብ በፍጹም ንቀው አያውቁም። መልካም መዓዛ ያላቸው ነገሮች ይወዳሉ። ብዙ ንግግር የማያበዙ፣ መናገር ሲያስፈልጋቸው ፈገግታቸው የሚያስቀድሙ ናቸው። በመንገድ ላይ ለሚያገኙት ሰው አስቀድመው ሰላምታ የሚሰጡና ሰላምታ የማያሳንሱ፣ አጥፊዎችን በሰዎች ፊት የማይገስጹ፣ ከተቃውሞ የራቁና ከሐሜት የጸዱ፣ ፈገግ ከማለት በስተቀር ድምፅ አውጥተው የማይስቁ፣ ችግር በገጠማቸው ጊዜ ፈጥነው ለሰላት የሚነሱ፣ አላህን ሁሌም የሚያስታውሱ ታላቅ መሪ ነበሩ። ኢማን ማለት ምላስ ጫፍ የምትቀላጠፍ ቋንቋ ሳትሆን በልብ ውስጥ ሰርጻ የምትገባ የእምነት ሚስጥር ናት። ከዓሊሞች አንደበት። አንድ ነገር የፈራ ሰው ከዛ ነገር ይሸሻል። አላህን የፈራ ግን ወደ አላህ ይሸሻል። አንተም አላህን ፈርተህ ወደ አላህ ሽሽ። ሀዘን ምግብ ይከለክላል። የአላህን ፍራቻ ከወንጀል። ይቅርታ በጣም ስጡህ ላይ ስለሆንኩኝ ንፋስ እየረበሸኝ ነው። ሀዘን ምግብን ይከለክላል። አላህን ፍራቻ ከወንጀል ይከለክላል። አላህን መፈለግ በኢባዳ በአምልኮ ተግባራት ያበረታታል። ሞትን ማስታወስ አዱንያን ከልክ በላይ እንዳትወድ ያደርግሃል ብለዋል ሐኪም። አዱንያን መተው አስቸጋሪ ነው። ጀነትንም መተው እንዲሁ። አዱንያ ከመተው የበለጠ የሚያሳሳ ነገር ነው። ነገር ግን ጀነት ለማግኘት ጥሎሹ መኸር አዱንያው መተው ብቻ ነው ብለዋል ያህያ ኢብኑ ሙዓዝ። አላህ አዱንያን ያሰጣችሁ ለአኼራ እንድትዘጋጁበት እንጂ እሷ ላይ እንድትዘወትሩባት አይደለም። አዱንያ ጠፊ ነች፣ አኼራ ዘውታሪ ነች። ጠፊዋ እንዳታታልላችሁ ከዘውታሪዋም እንዳታዘናጋችሁ ብለዋል ኡስማን ኢብኑ አፋን። ሁሉም ቀጠሮ ሞቱ እስኪደርስ ይሮጣል። ከትንሳኤ በኋላ ከመከራዎች ነፃ ለመውጣት ትፈልግ ከሆነ ከነፍስህ ፍላጎት ቀንስ። ዛሬን በትናንት በጎ ስራ ቀይስ፣ ከወንጀሎችም ታቀብ፣ በጎ ስራዎችንም አንተነትህን አንተ ላይ ከመክበዷ በፊት ጨምር። አእምሮ መሸጥና መግዛት ቢቻል ኖሮ ዋጋው እጅግ ውድ ይሆን ነበር። የሚገርመው ግን በገዛ ገንዘቡ አስካሪ መጠጥ ገዝቶ አእምሮውን የሚበክል ሰው አለ ብለዋል ሐሰን። ትዕግስትና ጽናት ይኑርዎት። ፍርድን በትክክል ይፍረዱ። በማንኛውም ወቅትና ቦታ ፍትሃዊ ይሁኑ። በጎ ምግባርን የዘወትር ስራዎ ያድርጉ። ሰናይ ምግባራትን የሚፈጽሙ የምድር ላይ መልአክ ለመሆን ይሞክሩ። የሚያደርሰውን ክፍት በበጎ የሚገፈትሩ ይሁኑ። እነዚያም የጌታቸውን ውዴታ ለመፈለግ የታገሱ፣ ሰላትንም አዘውትረው የሰገዱ፣ እኛ ከሰጠናቸው ሲሳይም በሚስጥርም ሆነ በግልጽ የመጸወቱ፣ ክፉውን ነገር በበጎ የሚገፈትሩ ናቸው። እነዚያ ለነሱ መጨረሻይቱ ምስጉን አገር አለቻቸው። ሱረቱል አልቁርአን 13:22። አቡ ሐሚድ ገዛሊ አላህ ይዘንላቸውና ሰላትን አስመልክቶ እንዲህ ብለዋል። ከቆሻሻ ነገሮች አካልህንና የምትሰግድበትን ቦታ አጽድተህ ሀፍረተ ስጋህን ከእምብርትህ እስከ ጉልበትህ ሸፍነህ ስትጨርስ ቆመህ ወደ ቂብላ አቅጣጫ ዙር። በምትቆምበት ወቅት እግሮችህን በማይገናኙበት መልኩ አድርገህ እኩል አድርጋቸውና ቀጥ ብለህ ቁም። ከዚያም ከተረገመው ሰይጣን የሚሰውርህን አንብብ። ልቦናህን እያደረከው ወዳለኸው ነገር እንዳስብ ከሌላ ሀሳብና ከሰይጣን ጉትጎታ ነፃ እንዲሆን በማድረግ ማን ፊት እንደምትቆም ማን እያወያየህ እንደሆነ አስተውል። ጌታህን ብትዘነጋ ልቦናህ ዓለማዊ በሆነ ጎትጓች ነገሮች፣ በመጥፎ ስሜቶች ህሊናህን ሞልተህና ጠምደህ ጌታህን እንዳታወያይ ተጠንቀቅ። ራስ ይላል። ራስ ሽርክ የተፈበረከበት፣ ጅህልና ያደነዘዘው፣ ንፍቅና ያኮላሸው ጭንቅላት የሙስሊም አይደለም። አላህን ሌት ተቀን ያላስታወሱበት፣ ኢማኑ በመጨመር የአላህን ታላቅነት መለኮታዊ ችሮታ ያላገናዘበ ያላስተነተኑበትና ራስ ፋይዳ ቢስ ነው። ረሱል ሰለም በሀዲሳቸው እንዲህ ይሉናል። በሙስሊም ችግር ላይ ሀሳቡን ሳያሳርፍ ተኝቶ የተነሳ ሰው ከሙስሊም አይደለም ብለዋል። የወንድሙ ችግር ስቃይና ረሃብ ሳያሳስበው በልቶ እየፈነደቀ ሆዱን ሞልቶ ያገሳ ለራሱ ኑሮ ሌላው ከሞተ ይህ የሙስሊም ስብዕና እንደሌለው ያሳያል። ሀያ ያልተነበበ ፊት እንደ ከሰል የጠቆረ ነው። ግርማ ሞገስ የለውም፣ ውበት አይታይበትም፣ ምላሱ ለዛ የለውም፣ ትምህርቱ ልብ አይገባም፣ ዓይን አውጣ ነው። ትልቅ ትንሽ አዋቂ አይልም፣ ጭቃ ጅፍራ ነው። ጭቃ ጅራፍ ነው። አፎን የአንድ ሰው ፊት የልቡን ጽዱነት ማስታወት ነው፣ ማሳያ ማስታወት ነው። አይኖቹ ከተቆጠቡ ከተከለከሉ ልብ ይበራል። ልብ ከበራ ፊት ይዋባል፣ ሀያ ይነበብበታል። ረሱል ሰለም በሀዲሳቸው እንዲህ ብለዋል። ሀያ እና ኢማን የተቆራኙ ናቸው። አንዱ ማጣት ሌላው ማንጣት ነው ብለዋል ሐኪም በዘገቡት ሀዲስ። የነቢዩ ሰለም ኑዛዜ። እውቀትን የማግኘት ደረጃ። አቡ ደርዳ ረዲየላሁ ዐንሁ ባስተላለፉት ሀዲስ ነቢዩ ሰለም እንዲህ ሲሉ ተናግረዋል። እውቀትን ለማግኘት የተጓዘ ሰው አላህ የጀነት መንገዱን ያገራለታል፣ መላኢኮች ተግባሩን ያወድሱለታል፣ ክንፎቻቸውንም ይዘረጉለታል። በምድርም በሰማይም ያሉት ፍጡሮች በባህር ውስጥ ያለውን አሳ ሳይቀር እውቀትን ለቀሰመ ሰው ሁሉ ምህረት ይለምኑለታል። የተማረ ሰው አሊም ካልተማረውና አላህ ከሚገዛ ሰው ይበልጣል፣ ሙሉ ጨረቃ ከዋክብትን ልቃ የምትታየው ያህል። አሊሞች የነቢያት ወራሾች ናቸው። ነቢያት አንድም ብር ሆነ ንብረት አውርሰው አላለፉም። ነገር ግን ውርስ የተዉት እውቀትን ነው። ሰደቃ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ሰደቃ እንዲህ ብለዋል። ከአንድ ሙእሚን ከዚህ ዓለም ጭንቀት አንዲትን ጭንቀት ያስወገደለት አላህ ከመጪው ዓለም ጭንቀቶች አንዲት ጭንቀት ያስወግድለታል ብለዋል። ለተቸገረ ያግራራ አላህ ሱብሓነሁ ወተዓላ በዚች ሆነ በቀጣይ ዓለም ያግራራለታል። የሙስሊም ነውር የሸፈነ አላህ በዚችም ሆነ በተከታዩ ዓለም ነውሩን ይሸፍንለታል። አላህ ባሪያውን ከማገዝ አይወገድም፣ ባሪያው ወንድሙን ከመርዳት እስካልተወገደ ድረስ። እውቀትን ፍለጋ መንገድ የተጓዘ አላህ በዚህ ተግባሩ ወደ ጀነት የሚወስደውን መንገድ ያገራለታል። ሰዎች ከአላህ ቤቶች በአንዱ ውስጥ የአላህን ኪታብ እያነበቡ እርስ በርሳቸው እየተማማሩ አይቀመጡም፣ በእሱ ላይ እርጋታ የሰፈነችባቸው፣ የአላህ እዝነት ራህመት የሸፈናቸው፣ መላኢኮች የከበቧቸው፣ አላህ እሱ ዘንድ ካሉት የሰማይ ሰማያት ነዋሪዎች ያወሳቸው ቢሆን እንጂ ብለዋል። ተግባሩ ወደ ኋላም የጎተተው ሰው ዘሩ የዘሩ ታላቅነት አያፈናጠውም፣ ወደፊት አያራምደውም ማለታቸውን አቡ ሁረይራ ረዲየላሁ አንሁ አስተላልፈዋል። ሙስሊም ዘግበውታል። ከጠቢባን ምክር፣ ከቻልክ አዋቂ ሁን። ይህ ማድረግ ካልቻልክ ለማወቅ ጣር። ይህን ማድረግ ካልቻልክ አዋቂን ውደድ። ያን ካልቻልክ አዋቂውን ዓሊሙን አትጥላ ብለዋል ዑመር ኢብኑ አብዱልዐዚዝ። አቡበከር ሰዲቅ ረዲየላሁ አንሁ ሲናገሩ ስምንት ነገሮች ውበት ናቸው ብለዋል። አንደኛ፣ የድህነት ውበት ሰውን አለመለመን ነው ብለዋል። ሁለተኛ፣ የተደላደለ ሕይወት ውበት አላህን ማመስገን ነው። ሶስተኛ፣ የችግር ውበት ትዕግስት ነው። አራተኛ፣ የእውቀት ውበት ማስረዳት መቻል ነው። አምስት፣ የአዋቂ ውበት መተናነስ ነው። ስድስት፣ የአላህን ፍራቻ ውበት ማልቀስ ነው። ሰባት፣ የመልካም ስራ ውበት ዛዛታ መተው ነው። ስምንት፣ የሰላት ውበቱ በአትኩሮት ልብን ሰብስቦ ማድረግ ኹሹዕ ነው ብለዋል። አንዲት ባልቴት እድሜዋ የፊቷን ውበት ሳይጋፋ እንደ ፀሐይ ተውባና ደምቃ ያዩዋት ሰዎች በነገሩ ተገርመው በምን ምክንያት እንዲህ የፈካ ውበት እንደተላበሰች ሲጠይቋት እንደሚከተለው መልሳለች። አንደኛ፣ ከንፈሮቼን ከሀቅ በቀር ሌላ ቃል እንዳያወጡ በማድረጌ። ሁለት፣ ድምፄ አላህን በማስታወስ እንጂ በሌላ ትንፍሽ እንዳይል በማድረጌ። ሶስት፣ አይኖቼ ከሐላሉ በቀር ሐራሙን እንዳያዩ በመከልከሌ። አራተኛ፣ እጄ ባለኝ አቅም ለድሃ በመስጠት እንዲዘረጋ በማድረጌ። አምስት፣ መላው ሰውነቴ በአላህ መንገድ እስቲቃማ እንዲኖራቸው በማድረጌ። ሰባት፣ ልቤ በአላህ ፍቅር እንዲጠመድ በማድረጌ። ስምንት፣ አእምሮዬ በጥበብ በሂክማ እንጂ በምኞት አስተሳሰብ እንዲመረዝ ባለማድረጌ። ምኞቴና ፍላጎቴ የኢማን ልጓም እንዲኖራቸው በማድረጌና ፍላጎቴ በመራኝ ከንቱ ስሜት ባለመመራቴ ነው ሲሉ መለሱ። አላህ ሆይ፣ ባሳወቅከኝ እውቀት ተጠቃሚ አድርገኝ፣ የሚጠቅመኝንም እውቀት አሳውቀኝ፣ እውቀትንም ጨምርልኝ። አሜን። ከጅሃድ አይነቶች በጥቂቱ። ጅሃድ እንደ ሙጃሂድ ደረጃውና አይነቱ ይለያያል። አንደኛ፣ በነፍሱ ላይ ጅሃድ ትግል ማድረግ። ሁለተኛ፣ በሸይጣን ላይ ጂሃድ ትግል ማድረግ። ሶስት፣ ሃይማኖቱን ላጥፋ በሚሉት ላይ ጂሃድ ማድረግ። አራት፣ በመናፍቃውያን ላይ ጂሃድ ማድረግ።
አራት አምስት በብዕር ጂሃድ ማድረግ ናቸው። ሲዋክና ጥቅሙ። ሲዋክ መፋቂያ አይለያቸው። ሲዋክ 10 ጠቀሜታ አለው። አንደኛ ጥርስን ያጸዳል። ሁለተኛ የአላህን ውዴታ ያስገኛል። ሶስተኛ ሸይጣን ያስበረግጋል። አራተኛ የአላህን እዝነት ያስገኛል። አምስት ድድን ያጠነክራል። ሰባት አላስፈላጊና የቆሸሸ ደም ያስወግዳል። የባልና የሚስት ግንኙነት በፍቅር ያበረታል። ዓይንን ያበረታል። የአፍን ሽታ ያስወግዳል። የአፍን ጣዕም ይጠብቃል። በስጋ ዝምድና ምክንያት ማግባት የማይፈቀዱልህ የተከለከልከው የሚከለከሉ መሆኑን እወቅ። በስጋ ዝምድና ምክንያት ማግባት የማይፈቀዱልህ አንደኛ እናትህ፣ ሁለተኛ ሴት ልጅህ፣ ሶስት እህትህ፣ አራት የአባትህ እህት፣ አምስት የእናትህ እህት፣ ስድስት የወንድምህ ሴት ልጅ፣ ሰባት የእህትህ ሴት ልጅ ናቸው። በጋብቻ ዝምድና ምክንያት ማግባት የማይፈቀዱልህ ደግሞ የሚከለከሉት ናቸው። የባለቤትህ እናት፣ የባለቤትህ የእናቷ እናት፣ የባለቤትህ የአባቷ እናት፣ የባለቤትህ ሴት ልጆች ከሌላ የምትወልዳቸው፣ የባለቤትህ ሴት ልጆች ልጆች፣ የባለቤትህ ከሌላ የተወለዱ የልጅ ልጅ፣ የባለቤትህ ወንድ ልጆች ሴት ልጆች፣ የወንድ ልጅህን ሴት ልጆች፣ የአባትህን ባለቤት የእንጀራ እናትህን። አብሮ ጡት መጥባት ምክንያት ማግባት የማይፈቀዱት ደግሞ አንደኛ ያጠባችህን ሴት፣ ሁለተኛ ያጠባችህን ሴት እናት፣ ሶስት ያጠባችህን ሴት ባለቤት እናት፣ ያጠባችህን ሴት እህት፣ ያጠባችህን ሴት ባለቤት እህት፣ ያጠባችህን ሴት የልጆችን ሴት ልጅ፣ ያጠባችህን ሴት ልጅ የጡት እህትህን። ሌላው ርዕሳችን ማህበራዊ ግንኙነት ያማረ ይሆን ዘንድ ስህተትን አምኖ የመቀበል መልካም ባህሪ አዳብር። ፍጹማዊ ነኝ ባይነት በሽታ እንዳያጠቃህ ጥንቃቄ አድርግ። ስለ መልካም ባህሪያት ያለህን እውቀት ሁሉ በስራ ተርጉመው። ስለ መልካም ባህሪያት ያለህን እውቀት ሁሉ በስራ ተርጉመው። እውቀት በእውቀትነቱ ብቻ ኢባዳ ሊሆን አይችልም ወደ ስራ እስካልተለወጠ ድረስ። አሊ ኢብኑ አቢ ጣሊብ ረዲየላሁ አንሁ ወዳጆችህ ስንት ናቸው ተብለው ሲጠየቁ እንዲህ በማለት መልስ ሰጡ። አሁን አላውቅም፣ ምክንያቱም ዱንያ ወደ እኔ ፊቷን አዙራለችና ሁሉም ወዳጄ ነው። እኔ ወዳጄን የማውቀው ዱንያ ፊቷን ከእኔ ስታዞር ነው ብለዋል። አብደላህ ኢብኑ ሙባረክ ረዲየላሁ አንሁ እንዲህ አሉ። ሁለት ሰዎች ሲስተካከሉ በእነሱ ምክንያት ብዙ ሰዎች ይስተካከላሉ፣ ሲበላሹም ብዙ ሰዎች ይበላሻሉ። እነሱም ንጉስና አሊም ናቸው ብለዋል። ዝምታዬን እንደ ንግድ ተመልክቼ አዘወተርኩት። ትርፍ ባያመጣም እንኳ ኪሳራ የለበትም። ሶስት ነገሮች በሶስት ጊዜ እንጂ አይታወቁም። ቻይነት፣ ታጋሽነት በቁጣ ጊዜ፣ ደግነት በጦርነት ጊዜ፣ ጀግንነት በጦርነት ጊዜ፣ ወንድምነት በችግር ጊዜ። ወንድምህ እውቀት የነገረህና የመከረህ ነው እውነቱ። ምክሩ ስሜትህን ቢቃረን እንኳ ጠላትህ የዋሸህና ያታለለህ ነው። ሁለት ነገሮች በፍጹም አታስታውሳቸው። አንደኛ ለሰዎች የሰሩብህን በደል፣ ሁለት ለሰዎች ያደረጋቸው መልካም ነገር። ሁለት ነገሮች በፍጹም አትርሳቸው፣ አላህንና የአኼራን አገር። ሌላው ርዕሳችን ሙስሊም ከፈተና እንዴት መውጣት ይችላል? የጥያቄ ምልክት። ሙስሊሞች ከፈተና ለመውጣት ወደ ቅዱስ ቁርአን ልባቸውን መመለስ አለባቸው። በእነሱ መማር፣ በእነሱ መዳኘት፣ ራሳቸውንና ሁኔታቸውን በቁርአን ማመዛዘንና ማስተያየት ይጠበቅባቸዋል። ረሱል ሰለም እንዲህ ይላሉ፣ እነሆ ፊትና የእርስ በርስ ጦርነት አይቀሬ ነው አሉ። ከእነሱ እንዴት መውጣት ይቻላል ብለው ሰሃባዎች ሲጠይቋቸው ደጋግመው በአላህ መጽሐፍ፣ በአላህ መጽሐፍ፣ በአላህ መጽሐፍ አሉ። ቁርአን ከእናንተ በፊት ስላሉት ይገልጻል። ቁርአን ከእናንተ በኋላ ስላሉትም ይገልጻል። ቁርአን ፍትህ ሰጪ ነው። ከእሱ ያፈነገጠ አላህ ያንበረክከዋል። ቁርአን ትቶ ሌላ የሚከተል አላህ ያጠመዋል። ቁርአን ከአላህ ጋር መተሳሰሪያ ገመድ ነው። የጥበበኛው ጌታ ማስታወሻ ነው። እሱ ቀጥተኛው መንገድ ነው። እሱ ከተከተልን ከልብ ወለድ መንገድ ትድናለህ። ልሳንህ አያዝንም። የዓሊሞች ምሁራኖች ሊበርዙት አይችሉም፣ አምሳያውንም ሊያመጡ አይችሉም። የቁርአን ተአምር አያበቃም። እንኳን የሰው ልጅ ጂኖችም ቁርአንን ሰማይን ተረገምን ብለዋል። ቲርሚዚ በዘገቡት ሐዲስ። ሌላው ርዕሳችን እውነተኛ ሙስሊም ይላል። በምድር ላይ የአላህ ባሪያ የኸሊፋ ምትክ እንደሆኑ ይሰማዋል። ሐቅን ህያው ለማድረግ፣ በጎ እና መልካም ነገሮችን ለማስፋፋት፣ ይችን universe ለማሳመር ስልጣን የተሰጠው የአላህ አምባሳደር መሆኑ ይሰማዋል። በዩኒቨርሱ ውስጥ ያሉ ሁሉ ለእርሱ አገልጋዮች፣ ለታላቅ ተልዕኮው አጋዦች መሆናቸው ይገነዘባል። አላህ ሱብሓነሁ ወተዓላ ከበጎ መሆኑን እና ብቸኛ የእርዳታ ኃይል ምንጭ እንደሆነ ጽኑ እምነት አለው። ዓላማው አላህ የሚያስደስትና የሚወደው ፍጹም የአላህ ሉሌ ባህሪ መሆን ነው። አላህ ያዘዘውን በቅንነት ይፈጽማል፣ ከከለከለው ይርቃል፣ ይጠነቀቃል። ተልዕኮው ድንቅ ነው። ለሰዎች ከአላህ ሱብሓነሁ ወተዓላ ጋር ማገናኘት፣ ምድርን ከሰማይ ጋር መቀጠል ነው። አላህ ሱብሓነሁ ወተዓላ አክብሮ አሳምሮና በጥሩ አቋም ላይ የፈጠረው መሆኑን በሚያምር ቅርጽ ቀርጾ ከሩሁም የነፋበት መሆኑን ያምናል ይረዳልም። ቀን ህያው ተልዕኮውን ለማሳካት ሲታገል ውሎ ሌሊቱን ለፈጣሪው ሲደፋና ሲቆም ያድራል። ፈጣሪውን ዘወትር ከዓለማዊ ቅጣት፣ ከትንሳኤ፣ ከፍርዱ ዕለት ጭንቀቶች፣ ከአስፈሪው የጀሃነም እሳት እንዲጠብቀው ይማጸናል። የዚች ቅርቢቱ ዓለም ብልጭልጭ ነገሮች አያጓጉትም፣ አያዘነጉትም። የፍላጎቱ አግኝቶ የሚረካው ጌታው ሲገናኝ ጀነትን ሲወርስ ብቻ መሆኑን ያምናል። ይህች ዓለም ለመጪው ዓለም ስኬት የልፋት መድረክ እንደሆነች ያውቃል። በሞት አይደናገጥም። ሞት ከዚች ጠባብ ዓለም ወደ አኼራ ሰፊ ዓለም መሸጋገሪያና ከዚህ ዓለም ጣጣ ታጥቦ የሚያልፉበት ሻወር መሆኗን ይረዳል። አእምሮውን በእውቀት የዳበረ፣ ጊዜውን በአግባቡ የሚጠቀም፣ በእውቀቱ ላይ ስስታም ነው። እሱ በስፖርት የደረጀ፣ የግንኙነትና የቆራጥነትም ያህል ሩህሩህና በስነ-ምግባርም የመጠቀ ነው።
ነፍሱ ምንም ብትጎተጉተውም በእሷና በስሜቷ ላይ የበላይነትን የተቀዳጀ ነው። ኢባዳ ባህሉና ልማዱ ያደረገ ነው። ሁሌም ዱዓ ያደርጋል፣ ቁርአን ይቀራል፣ ወደ ተግባር ይለውጠዋል። ውሸት ፈጽሞ አይናገርም። ፍትህን ይወዳል። የራሱን መብት እንደሚያስከብረው ሁሉ የሰው መብት ይጠብቃል። አላህም በሰጠው ተብቃቅቶ ራሱን ችሎ ይኖራል። በአጠቃላይ ቀን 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 አንበሶች በሌሊት ደግሞ መነኮሳት የተባሉትን ሰሃባዎች ባህሪ የተላበሰ ነው። የእውነተኛ ሙስሊም ምድቡ ከእነዚህ ከነቢያት፣ ከጻድቃን፣ ከሰማዕታትና ከደጋጎች ጋ ነው። አላህ እውነተኛ ሙስሊም ያደርገን። አሚን። እንሻላ ሌላው ቀጣይ ርዕሳችን ቁርአን በሌሎች አንደበት ሲዘከር የሚል ይሆናል። እንሻላ like፣ share፣ subscribe በማድረግ አበረታቱኝ። ቀጣይ ክፍል 3 እንሻላ ክፍል 3 ወይም 4 የሚያልቅ ይመስለኛል መጽሐፉ እና አስተያየት ካላችሁ በ comment አስቀምጡልኝ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላህ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና